السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንደምናችሁ። ዛሬ ይዤላችሁ የመጣሁት ቆንጆ ይሄን የመሰለ የሙተበል አሰራር ነው ይዤላችሁ የመጣሁት። እንደምታዩት ይሄን የመሰለ ቆንጆ ከስጋ፣ ከዳቦ፣ ከተለያየ ነገር የምንመገበው አሰራር ነው። በጣም ትወዱታላችሁ። ከበድርጃን ነው የሚሰራው። እኔ ከቂጣ ጋር ነው የበላሁት። በጣም ነው የሚጣፍጠው። ሰርታችሁ ሞክሩት። ያው ይሄን ይመስላል። ወደ አሰራሩ ከመግባቴ በፊት ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ ወደ እናንተ በቀላሉ ይደርሳል። አሁን ቀጥታ ወደ አሰራሩ እንገባለን። እዚህ ጋር እሳቴን ለኩሼ በድርጃኑን አጥቤ አዘጋጅቻለሁ። ከዛ ቶሎ እንዲደርስልኝ ትንሽ በሾካ ወጋ ወጋ አረገዋለሁ። ዝም ብላችሁም ማድረግ ትችላላችሁ። Oven ም ላይ ከውስጥ መጠቀም ትችላላችሁ። ግን እንደዚህ ሲደረግ በጣም ቆንጆ ጣዕም አለው፣ ልዩ የሆነ ጣዕም አለው። ከዛ እሳቱ ላይ በዚህ መልኩ እጠብሰዋለሁ ማለት ነው። እና እኔ የተጠቀምኩት አራት ነው። ሁለቱን እዚህ ጋር እንደምታዩት ጥጃለሁ። ሁለት እዚህ ጋር አዘጋጀሁት አለኝ። በጣም ቆንጆ አሰራር ነው፣ ትወዱታላችሁ። በተለይ በስጋና በቂጣ በፈለጋችሁት ነገር ስትጠቀሙት በጣም ቆንጆ ነው፣ እንደ ማባያነት ይሆናል ማለት ነው። ከዛ እንደዚህ እያረግን እያገላበጥን ቀስ እያረግን እጃችንን እንዳያቃጥለን፣ ያው ከፈለጋችሁ oven ላይ መክተት ትችላላችሁ፣ ግን እንደዚህ በጣም ቆንጆ ጣዕም አለው ማለት ነው። ይኸው እንደምታዩት በዚህ መልኩ ቆንጆ ሆኖልኛል ማለት ነው። አሁን ደግሞ አውጥቼ ውሃ እደፋበታለሁ ለመላጥ እንዳያስቸግረን። በዚህ መልኩ ውሃ ደፍታችሁ ስታረጉት ለፍጥነትም ቆንጆ ነው። ከዛ በዚህ መልኩ ውሃ እየደፋውኝ አያችሁ፣ ቶሎ ቶሎ ይላጣል፣ አያስቸግርም ማለት ነው። ውሃ ላይ ትኩስ ሆኖ ወዲያው ውሃ ስንደፋበት ቆዳው ወደ ላይ እንትን ይላል ማለት ነው። አያስቸግረንም፣ በቀላሉ መላጥ እንችላለን። ከዛ በዚህ መልኩ ሁሉንም እንደዚህ እያረግን ጫፉን እንቆርጠዋለን። ይኸው እንደምታዩት በዚህ መልኩ ልጬ አዘጋጅቻለሁ። አሁን ደግሞ እናንተ እንደፈለጋችሁ መስራት ትችላላችሁ። እኔ ግን ከትፌ ነው የምሰራው። በጣም እንዲጠቅ አልፈልግም። መፍጨትም ትችላላችሁ። ከዛ በዚህ መልኩ ቆንጆ አድርገን እንከትፈዋለን ማለት ነው። ሁሉንም በዚህ መልኩ በተመሳሳይ እንደዚህ ከትፌ አዘጋጀዋለሁ። ይኸው እንደምታዩት በዚህ መልኩ አዘጋጅቻለሁ። አራት ነው። ከዛ ይኸው እንደምታዩት ሁለት እርጎ አዘጋጅቻለሁ። ነጭ ሽንኩርት ሁለት አዘጋጅቻለሁ። ጨው፣ ጠሂኒ፣ olive oil እና ያው አሁን የጠበስኩት በድንጃን ነው ማለት ነው። ጠሂኒ የሰሊጥ ቅቤ ነው። አረብ ሀገር የምሰሩ ልጆች በብዛት አረቦች ቤት አይጠፋም። ከቴምር ምናምን ይጠቀሙታል ማለት ነው። ከዛ ነጭ ሽንኩርቴን በዚህኛው እፈጨዋለሁ። ይሄው እንደምታዩት በዚህ መልኩ ድቅቅ አድርጌዋለሁ። ከዛ መጀመሪያ እርጎዬን እጨምራለሁ ማለት ነው። እርጎዬን በባዶ ሳህን እንደዚህ ገልብጬ አዘጋጃለሁ። ያለ እርጎም መስራት ትችላላችሁ፣ እንደ ፍላጎታችሁ ነው። እርጎንም መቀነስ ትችላላችሁ። ከዛ ነጭ ሽንኩርቱን ትንሽ ስፈቀፍቀው ብዙ ስለሆነ ግማሹን ነው የምጨምረው። ጠሂኒ ያው እዚህ ጋር አዘጋጅቻለሁ። ሁሉን አልጨምረውም፣ ጣዕሙ የሰሊጥ ቅቤ እንዳይበዛበት ማለት ነው። እዚህ ጋር የተፈጨ ጨው አለኝ፣ ትንሽ እጨምራለሁ። ሎሚ ጨምሬ ያለው፣ ከሞን ትንሽ ጨምሬ ያለው። ሎሚውን ያው ስላላሳየዋችሁ በጣም ይቅርታ፣ ካሜራው ተቋርጦብኝ ነው ማለት ነው። ጨምሬ ያለው ሎሚ፣ የሎሚ ጁስ ጨምሬ ያለው ማለት ነው ጨምቄ።
እና ቪዲዮው ላይ ስላልገባ በጣም ይቅርታ። ከዛ በደንብ አድርገን እንደዚህ ካዋህድን በኋላ የወይራ ዘይቱን እንጨምራለን። በኋላም ስለመጨምር አሁን አላበዛውም ማለት ነው። ያው እንደምታዩት በዚህ መልኩ አዘጋጅቼዋለሁ። ከዛ በኋላ የከተፍነውን በድንጃን እንጨምራለን ማለት ነው። ጨው ስለሚያንሰው ቀምሼው ትንሽ ጨምሬበታለሁ። ይሄው እንደምታዩት በዚህ መልኩ ቆንጆ ሆኖልኛል። አሁን ደግሞ ቅድም ከትፌ ያዘጋጀሁትን በድንጃን ጨምራለሁ። በጣም ነው የሚጥመው። በልታችሁ አታቆሙትም፣ ሞክሩት። በጣም ቆንጆ ነው። ከዛ አንድ ላይ ቆንጆ አርጌ በዚህ መልኩ አዋህደዋለሁ ከእርጎ ጋር ማለት ነው። ትንሽ ሳህኑ አነስ ብሏል። ይሄው እንደምታዩት በዚህ መልኩ ሰርቼ ጨርሻለሁ። ሌላ ባዶ ሳህን አምጥቼ ደግሞ ቀንሼ አስተካክዬ ደግሞ አሳያችኋለሁ ማለት ነው። ምን እንደሚመስል አብረን እናያለን። በጣም ቆንጆ ጣዕም ነው ያለው። ያው መግቢያው ላይ እንዳያችሁት ከዳቦ ጋር ራሱ በጣም ነው የሚያባላው። በጣም ትወዱታላችሁ። ይኸው ይሄን ይመስላል። እንደምታዩት olive oil የወይራ ዘይት ከላይ አርጌበታለሁ። በጣም ቆንጆ አሰራር ነው። ይሄን ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ ወደ እናንተ ይደርሳል። ነባሮች ስለምታበረታቱን፣ share ስለምታረጉልኝ ከልብ አመሰግናለሁ። ሰርታችሁ ሞክሩት። በጣም ቆንጆ አሰራር ነው፣ ትወዱታላችሁ። እና የናና ቅጠል ካላችሁ ከላይ ማድረግ ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።